ዜጎች ሰርተው በታማኝነት የሚከፍሉት ግብር እድገታቸው የተፋጠነ፣ የዜጎች ኑሮም ያደገ ሆኖ ይታያል። አዲስ ሚዲያ ኔትወርክ ቅኝት ያደረገበት የጉለሌ ክፍለ ከተማ አነስተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤትም ዜጎች ሰርተው ከሚያገኙት ገቢ ተገቢው ግብር እንዲሰበሰብ ጠንክሮ እየሰራ መሆኑን ያነሳል። ለዚህም ባለፉት 3 ወራት ብቻ ከእቅድ በላይ ማሳካት መቻሉን የቅርንጫፍ ጽሕፈት ቤቱ የታክስ ስራዎች ዘርፍ ምክትል ስራ አስኪያጅ ወይዘሮ ትዕግስት መንግስቱ ይገልጻሉ።
እቅዳችን በዚህ 3 ወር ለመሰብሰብ ያቀድነው 278.1 ሚሊዮን ነው። በ3 ወሩ እያከናወን ነው። ከሐምሌ እስከ መስከረም ባለው 317.5 ሚሊዮን ነው። የእቅዳችንን 114% ማሳካት ችለናል ማለት ነው።
አሁን ላይ ቀልጣፋ አገልግሎት እየተሰጠ ግብራቸውንም በወቅቱ እየከፈሉ ስለመሆኑ የሚያነሱት ግብር ከፋዮች አገልግሎቱን ከዚህ በላይ ማዘመን የሚቻልበት መንገድ መመቻቸት እንዳለበት ጠቁመዋል።
በጥሩ ሁኔታ ተስተናግደናል። ግን ያው የሰው ኃይል ቢጨመር፣ ያው ሰው ከሚቀመጥ 10 ደቂቃም ከሚቆይ በ5 ደቂቃ ጨርሶ የሚሄድበት መንገድ የሰው ኃይል ተጨምሮ ጥሩ የሰለጠነ ሰው ቢኖር ከዚህም በተሻለ እንስተናገዳለን ብዬ አስባለሁ።
አሰራር ድክመት አለ። ሁለተኛ ጀማሪ office አለ። ገና በልምምድ ላይ ያሉ አሉ። እነሱ አሁን በዚህ ሰዓት በዚህ ችግር ውስጥ ልምድ ያላቸው መሆን ነበረበት እንደኔ እንዳየሁት።
ወረፋ ሳይበዛ ብለን ነው እኛ የመጣነው። ግን እንደዛም ሆኖ መካከለኛ ሰው አለ፣ የተወሰነ ሰው አለ። ግን ጥሩ ነው የሚያስተናግዱት።
ከሚያገኘው ገቢ ሀገርን ከፍ ለማድረግና የዜግነት ግዴታውን ለመወጣት ለሚመጣ ግብር ከፋይ ቀልጣፋ መስተንግዶ ለመስጠት እየተሰራ ነው የሚሉት ባለሙያው ተገቢውን እውቀትና ስነ ምግባር ተላብሶ እንዲሰራ የሚያስችሉ ተግባራት ተግባራዊ መደረጋቸውን ወይዘሮ ትዕግስት ጠቁመዋል።
ከግብር ማስከፈላችን በፊት መስተንግዷችን የተሳለጠ እንዲሆን በመመሪያዎች፣ ደንቦች ላይ ተገቢ የሆነ ስልጠና ለሁሉ ይሰጣል። እሱም ብቻ አይደለም፣ front ላይ እያንዳንዱ front ላይ መመሪያዎቹ ተጠርዘው ተቀምጠዋል። ከዛው refer እያደረጉ ነው የሚሰሩት። ምናልባት እዚህ ላይ አሁን ሁሉም ሰው በአግባቡ ሁሉም ሰው ይረዳሉ ማለት ደግሞ አይቻልም። አንዳንዶቻችን ሶስት አራት ነገር የሚፈለግ ከሆነ ወይ አንዱን ብቻ ነገር ነግረነው ሙሉ ነገር ስለማንነግረው ሊመለስ ይችላል። ይህን እያየን ማረም ነው፣ ማስተካከል ነው የምንችለው።
በርካቶች ግብራቸውን በወቅቱና በታማኝነት በመክፈል ለሀገር እድገትና ብልጽግና የሚተጉ እንዳሉ ሁሉ ከሰሩት ግብር ላይ ላለመክፈል ህገወጥ ተግባራት ላይ የተሰማሩ እንዳሉ የጠቆሙት የህግ ተገዥነት ስራዎች ዘርፍ ምክትል ስራ አስኪያጅ ወይዘሮ ለቢባ ድሌ በተደረገው የማጣራት ስራ ባለፉት 3 ወራት ብቻ መንግስት ሊያጣ የነበረውን ከ20 ሚሊዮን ብር በላይ ማዳን መቻሉን ተናግረዋል።
በዚህ 3 ወር ውስጥ 30 ነጋዴዎች 61 ደረሰኞችን አምጥቷል። እነዚህን 61 ደረሰኞችን እኛ አጥርተን ወደ 22 ሚሊዮን መንግስት ሊያጣ የነበረውን ገቢ አትርፈናል። ይሄን ማትረፍ እንደምንችል፣ ይሄንን ማጥራት እንደምንችል፣ አቅሙ እንዳለን፣ የሰው ኃይልም እንዳለን ነጋዴው ግብር ከፋዩ ሊያቅ ይገባል።
ቅርንጫፍ ጽሕፈት ቤቱ እስከ ጥቅምት 30 ድረስ ተጨማሪ 153 ሚሊዮን ብር ግብር ለመሰብሰብ እቅድ መያዙን አስታውቋል።